الله الرحمن الرحيم. الحمد لله رب العالمين، وبه نستعين على أمور الدنيا والدين، وأصلي وأسلم على المبعوث رحمة للعالمين سيدنا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، إخواني وأخواتي، السلام عليكم ورحمة الله وبركاته. ቅሰስ አልአንቢያ ወይንም የነቢያቶችን ታሪክ ዛሬ በመቀጠል ይህንን ታሪክ ያቆምነው በቃብልና በሃቢል በመሃላቸው በተፈጠረው ግጭት፣ በዛ ሰበብ ቃብል ወንድሙ ሃቢል ላይ ከፍተኛ ጥላቻ አድሮበት እንደገደለው ነው። ረሱል ሰለላሁ ዐለይሂ ወሰለም የቃብልን ጉዳይ አንስተው ሲናገሩ ወላ ቱቅተሉ ነፍሱን ዙልመን፣ ነፍስ በግፍ የተገደለች እንደሆነ በዚች ምድር ላይ ከቃብል በኋላ አንድ ነፍስ የተገደለች እንደሆነ፣ የተገደለችውም በግፍ የተገደለች ከሆነ ኢላ ካነ ዐላ ኢብኒ አደም አልአወል፣ ይሄ ማዕስያ ይሄ የሰው ልጆች ግድያ በሙሉ በአደም የመጀመሪያው ልጅ ላይ ነው። ክፍሉም ምን ደሚሃ አሉ። ከዛ ከተገደለው ሰው ደም ለዚህ ለቃብል በሱ ኃላፊነት ላይ ይውላል። ማለት ምንድነው? እሱ ነው ግድያን የጀመረው። እስከ የውመል ቂያማ ቀን ድረስ የሰው ልጅ በግፍ የሚገደለው በሙሉ ኃጢአቱ ለቃብልም ነው በማለት ተናግረዋል። ባለፈው ጊዜ እንዳየነው እንግዲህ ቃብል ወንድሙን ገደለ። ከገደለ በኋላ መጀመሪያ የሰው ልጅ በዛ ምድር ላይ ሕይወቱ ሲያልፍ በአደጋም ሆነ በበሽታም ሆነ በምንም መልኩ ሰው ሞቶ አያውቅም ነበረ። ለመጀመሪያ ጊዜ ከሞትም ደግሞ ግድያ ወንጀል ነው የተፈጸመው እዚህ ምድር ላይ ለመጀመሪያ ጊዜ። አሁን ቃብል ወንድሙን ሃቢልን የት እንደሚያደርሰው አጣ። ጀናዛውን ይዞ በየቦታው ይዞር ጀመር። አላህ Subhanahu Wa Ta'ala ቃብል ምንም ግፈኛ ቢሆንም በዚች ምድር ላይ የወንድሙን ሬሳ ይዞ እንዲንከራተት አልፈቀደም። ሱብሃንአላህ፣ ቀላል ነገር ላከበት። አሞራ ወይንም ቁራ የምንለው ይሄ ለማዳ ያልሆነው ትልቁ አሞራውን አላህ Subhanahu Wa Ta'ala ሁለት አድርጎ ላከበት። እነዚህ ሁለቱም ይናቆሩ ጀመር፣ እርስ በእርስ ይናቆሩ ጀመር። ማን ፊት ለፊት ነው የሚናቆሩት? ቃብል ፊት ለፊት። በመጨረሻው አንዱ ኃያል ይሆንና አንዱን ይገለዋል። ከገደለ በኋላ ትቶት አልሄደም። ተነስቶ በእግሩ በእጁ ያንን መሬቱን ይጭር ጀመር። ማንም ዶሮ ማንም እንስሳ በዛ መልኩ ያለ እንስሳ እንደሚጭረው ሁሉ መሬቱን ጭሮ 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 ተነስቶ ያ የገደለውን የሱን መሳይ ቁራ እዛ ጉድጓድ ውስጥ ይከትና እንደገና አፈሩን እየጫረ ያንን አፈር ያለብሰዋል። በዚህ ጊዜ ቃብል የወንድሙ ግድያ ጸጸቱ አላንስ ብሎት እንደገና የዚህ ቁራ ከሱ በልጦ ከሱ ተሽሎ የገደለውን እንዴት እንደቀበረ በማየቱ ያ ወይለታ አዐጀዝቱ አን አኩነ ሚስለ ሃዘል ጉራብ ፈኡዋሪየ ሰውአተ አኺ አለ። ወይኔ ጉዴ አለ። ሐታ እንደዚህ እንደ አሞራው እንኳን ሆኜ ወንድሜን መሰተር ወይንም መቅበር አልቻልኩም በማለት ሌላ ጸጸት ውስጥ ገባ። ያው እንዳየው እንግዲህ ወንድሙን ቆፍሮ ቀበረውና ያቺ ሊያገባት መጀመሪያ የነበረው ሰበቡ ጥሎ ሀብል የሚያገባው የቃብልን እህት ነበር። ቃብልና ይቺ ሴት ከአንድ ሆድ ስለወጡ በዛ ሸሪዓ ውስጥ በዛ ሕግ ውስጥ ከአንድ ሆድ ውስጥ በአንድ ጊዜ የወጡ አንድ ላይ መጋባት አይገባቸውም ነበር። ቃብል እህቱን ማግባት ፈለገ። መሆን የነበረበት ቃብል የሃብልን እህት ማግባት፣ ሀብል የቃብልን እህት ማግባት ነበረባቸው። ነገር ግን የቃብል እህት እጅግ በጣም ቆንጆ ስለነበረች ቃብል አሳልፎ ለወንድሙ ለሃብል እህቱን መስጠት ስላልፈለገ ለራሱ ስለፈለጋት በዛ ሰበብም ነው የገደለው በማለት ታሪክ ተናጋሪዎች ይናገራሉ። ቃብል አሁን ወንድሙን ከቀበረ በኋላ እህቱን አገባት። ካገባትም በኋላ ተነስቶ አባቱን ይህን ነገር ከሰራ በኋላ ወንድሙን ከገደለ እንደገና ደግሞ አላህ ስብሓነሁ ወተዓላ ለአባቱ የሰጠውን ሸሪዓ ጥሶ እህቱን ካገባ በኋላ አባቱን ማየት አልፈለገም። ተነስቶ ያችን የአባቱን ቦታ መሬቱን ጥሎ ሌላ መሬት ላይ ሌላ ቦታ ላይ ይሰፍራል። አደምና ልጆቹ የሚኖሩት ተራራ አካባቢ ነበር። እሱ ግን ወደ ሜዳው ሄዶ በጣም በጣም ርቆ እዛ ላይ ተዋልደው ተዋልደው በዝተው በመሃላቸውም ፈሳድ፣ ፋሒሻ፣ ሁሉም ነገር አላህ የከለከለው ነገር በሙሉ እነርሱ መሃል እጅግ በጣም እየተስፋፋ ይመጣል። ለመጀመሪያ ጊዜ በሰው ልጆች ታሪክ ውስጥ የሰው ልጅ ለሁለት ይከፈላል። አህል ሸር ወአህል ኸይር። አህል ሸር ያሉት ከቃብል ዙርያዎች ናቸው፣ አረመኔዎች ናቸው። ከአደም ልጆች መንገደኛውን ሁሉ መንገድ ላይ እየጠበቁ ይዘርፋሉ፣ ሰው ይገድላሉ። ሴቶቻቸው ተበሩጅ ወይንም አለመሸፋፈን ይታይባቸዋል። እንደዚሁም ደግሞ ምንም አይነት ሸሪዓ ከአደም ሸሪዓ ውስጥ አንዱንም ሸሪዓ በህይወታቸው ውስጥ አይተገበሩትም ነበር። ሱብሃንአላህ። በዚህ አይነት ለመጀመሪያ ጊዜ ምድር ለሁለት ትከፈላለች፣ አህል ሸር ወአህል ኸይር። የአደም ልጆች በዚህ ሃል ላይ እያሉ አደም ዕድሜው 960 ይሞላል። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም በሐዲታቸው ላይ የተናገሩት ነገር ይከሰታል። አቢ ሁረይራ ረዲየላሁ ዐንሁ በዘገቡት ሐዲስ ላይ ለማ ኸለቀ አላሁ ዐዘ ወጀለ አደመ መሰሐ ظهره፣ አላህ ስብሓነሁ ወተዓላ አደምን ከፈጠረው በኋላ ወገቡን አበሰው አሉ። ፈሰቀጠ ሚን ظهره ኩሉ ንስመ ተኩኑ ኢላ የውመል ቂያማ። ከዚህ ከአደም ወገብ ላይ እስከ የውመል ቂያማ ቀን ድረስ የሚወለዱት ልጆቹ መሬት ላይ ወደቁ። ማለትም አደም እንዲያያቸው መሬት ላይ ወደቁ። ፈዓረደሁም ዐላ አደም፣ መሬት ላይ እንደዛ ያረፉት አላህ ስብሓነሁ ወተዓላ ለአደም ሊያሳይ ነው ልጆቹን። ከዛን ቀን ጀምሮ መጀመሪያ ከሚወለደው ልጅ ጀምሮ እስከ የውመል ቂያማ ቀን የመጨረሻው ሰው ሆኖ የሚወለደው ድረስ ዙርያውን በሙሉ አላህ ስብሓነሁ ወተዓላ ለአደም አሳየው። ፈረአ ፊ ወጅህ ኩል ረጁል ሚንሁም ወቢሰን ሚነ ኑር፣ በሁሉም የአደም ልጆች ፊት ላይ የብርሃን ምልክት እንደዚህ በእያንዳንዱ ሰው ላይ ያይ ነበረ።
ፈረአ ረጁለን ሚንሁም ለሁ ወቢዱን አዕጀበሁ። አባታችን አደም ከነዛ ሁሉ ልጆቹ ውስጥ የአንዱ ልጁ ፊቱ ላይ ያለው፣ በተለይ ታሪክ ተናጋሪዎች ያሉት በአይኖቹ መካከል ያለው ነጭ ብርሃን አባታችንን አደም እጅግ በጣም ደስ አለው፣ አማረው፣ ወደደው። ፈቃል አደምም ያንን ሰው እየተመለከተ ለአላህ ነው የሚጠይቀው። መን ሃዛ ያ ረብ፣ ማን ነው ይሄ ጌታዬ ሆይ በማለት ጠየቀ። ቃለ ሃዛ ሚን ወለድከ እስሙሁ ዳውድ፣ ከልጆችህ ውስጥ ዳውድ የሚባል ነው። በሌላ ሪዋያ ላይ መን ያእቲ ዐላ አኺር ዘመን አሉ። በሌላ ሪዋያ ላይ እንግዲህ መን ያእቲ ዐላ አኺር ዘመን፣ በአኺር ዘመን ላይ የሚመጣው ልጅህ ዳውድ ነው በማለት ነገረው። ቃል ከም ዑምሩሁ ያ ረብ፣ ይሄ ዳውድ የሚባለው ሰው ዕድሜው ስንት ነው በማለት ጠየቀ። ቃለ 60 ሰና፣ 60 ዓመት ነው የሚኖረው፣ ዳውድ 60 ዓመት ነው የሚኖረው ብሎ አላህ ስብሓነሁ ወተዓላ ለአደም ይነግራል። ቃል ዝድሁ ሚን ዑምሪ 40 ሰና፣ ከዕድሜ 40 ዓመት ሙላና 100 አድርግለት በማለት አላህን ይጠይቃል። ነቢዩላህ ዳውድን አደም ስለወደደው ከዕድሜ 40 ውሰድና 100 ሙላለት በማለት አላህን ይጠይቃል። ረሱል ሰለላሁ ዐለይሂ ወሰለምም በአደምና በአላህ ስብሓነሁ ወተዓላ መሐከል የነበረውን ንግግር ቀጥለው ሲናገሩ እንግዲህ ካንተ ዕድሜ ለእርሱ ወስጄ የምሰጠው ከሆነ ኢዘን ዩክተቡ ወዩኽተሙ ወላ ተብዲል አለ። እንግዲህ ስጥ ያልከኝን እሰጣለሁ፣ በዛው ይጻፍለታል፣ በዛው ነው ኻቲማው። አንተም በ960 ዓመትህ ነው የምትሞተው፣ እሱም በ100 ዓመቱ ነው የሚሞተው። ላ ተብዲል፣ ምንም አይነት መቀያየር የለም ብሎ አላህ በመጀመሪያ አስጠነቀቀው። ፈለማ ነፈደ ዑምሩ አደም፣ አሁን እንግዲህ ምድር ላይ ከወረደ በኋላ በቃብልና በሃብል መካከል የተከሰተው ነገር ከተከሰተ በኋላ ዕድሜው 960 ዓመት ሲሞላ መለከል ሞት ይመጣል። መለከል ሞት ለአደም ይመጣል። ለአንቢያዎች መለከል ሞት በሰው ተመስሎ ነው የሚመጣላቸው። መለከል ሞት መጥቶ አደምን በ960 ዓመቱ ሩሑን ሊወስደው ይመጣል። በዚህ ጊዜ ፈለማ ነፈደ ዑምሩ አደም ኢላ 40 التي وهبها لداود آتاه ملك الموت فقال آدم። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ያንን ቂሳ ሲያስታውሱን አደም ለዳውድ 40 ዓመት ከሰጠው በኋላና አደም ደግሞ ያቺ የተቀረችውን 960 ዓመት ከጨረሰ በኋላ መለከል ሞት መጣ። መለከል ሞትም ሲመጣ አደም መለከል ሞትን አይቶ የሚናገረው ነገር አለ። እስቲ ስሙት፣ ምንድነው የሚለው? ኢነሁ ቀድ በቂየ ሚን ዑምሪ 40 ሰነ አለ። አደም ለነቢዩላህ ዳውድ 40 ዓመት የሰጠውን ረስቶ ገና እኮ 40 ዓመት አለኝ፣ ለምንድነው አሁን የመጣኸው? ሩሄን ለመውሰድ አሁን የመጣኸው ለምንድነው? ገና 40 ዓመት እኮ አለኝ በማለት መለከል ሞትን ይጠይቅ ጀመር። መለከል ሞትም አለም ቱዕጢሃ ኢብነከ ዳውድ፣ ለዳውድ ለልጅህ ሰጥተህ አልነበረም ወይ በማለት መለከል ሞት ይመልስለታል። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ይህንንም ንግግር ወደ መደምደሚያው ላይ ምን አሉ? ቃል ፈጀሐደ አደም ፈጀሐደት ዙርየቱህ፣ አደም ካደ፣ ዙርያውም መካድ ጀመረ። ወነስየ ፈነስየት ዙርየቱህ፣ አደም ረሳ፣ ዙርያዎቹም ይረሱ ጀመራሉ። ወኸጢአ አደም ፈኸጢአት ዙርየቱሁ፣ አደም ስህተት አደረገ፣ ዙርያውም እንደዚሁ ስህተት አደረጉ አሉ። ረሱል ሰለላሁ ዐለይሂ ወሰለም እዚህ ጋር የሚሉት ምንድነው? እኛ አሁን እያደረግን ያለነው ከአባታችን አደም የወሰድነው መካድ፣ መርሳት፣ እንደዚሁም ደግሞ ስህተት ማድረግ ከአባታችን አደም የወሰድነው ነው። በዚህም ሰበብ ነው እንግዲህ ኢንሳን የተባልነው። ኢንሳን የመጣው ቃሉ ከምንድነው? ነሲየ ረሳ ከሚለው ነው። ኢንሳን የተባልነው በዚህ ምክንያት ነው ማለት ነው። እኽዋኔ ወአኸዋቲ፣ ኢንሻአላህ በሚቀጥለው ደርሳችን ላይ አባታችን አደም እንዴት እንደሚሞት፣ እንዴት እንደሚቀበርና ከዚህ በኋላ ደግሞ አባታችን አደምን በሱ ቦታ በነብይነት ሆኖ በቦታው የሚተካው ማን እንደሆነ፣ በሱ መሐከልና ደግሞ በቃብል መሐከል የሚደርሰውን ኢንሻአላህ የምናይበት ደርስ ይሆናል። ወጀዛኩም ላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።